ሰላም ዩቲዩብ፣ የተለመደው ቬላ ተመልሰናል። ያዘው እንዴት ናችሁ? አይ guys፣ ለማንኛውም በዛሬ ቪዲዮ እንግዲህ ያገለገሉ መኪና ዋጋ አዲስ አበባ በጣም ተወዳጅ ያላቸው፣ አዲስ አበባ በጣም የሚወደዱ፣ ብዙ ሰው የሚያውቃቸው፣ ብዙ ሰው ደግሞ የሚገዛቸው፣ አዲስ ከመሆናቸው በኋላ used የሆኑት በስንት ዋጋ ይሸጣሉ? አሁን ላይ ቪትስ አለ፣ ዲዛይር አለ፣ ያለውን እንግዲህ እናሳያቸዋለን። ተከታተሉ። ወደ ቪዲዮ። አይ guys, so ለማንኛውም ምንድነው የምናደርገው? ቀላሉ እዚህ ቤት ውስጥ ያገለገሉ የተባሉ በጣም ሰው የሚፈልጋቸው በዚህ ጋር ኤሌክትሪክ ናቸው ነው፣ ኤሌክትሪክ ናቸው። So ኤሌክትሪኮች አሉ በዚህ ጋር። በስመ አብ ሀገር መኪና አለው ግን በዚህ ጋርም ብዙ መኪኖች አሉ። So መጀመሪያ ዞር ዞር እንበልና እንያቸውና ከዛ ጠርተናቸው ደግሞ ዋጋ ብንጠይቅ ስለ መኪናው ቢያስረዱን አሪፍ ይመስለኛል። እሺ ሰላም፣ ጃን ይባላሉ። እሺ፣ so ምንድነው ቤት ውስጥ በጣም ሰው የሚወዳቸው መኪኖች፣ ተፈላጊነት ያላቸው ረከስ ያሉ መኪኖች እና ከትንሽ ወደ ትልቅ ወይ ከትልቅ ወደ ትንሽ እንዴት ይሻላል? እና አንቺ አሪፍ የምትያቸው መኪኖች መርጠሽ ነው ትንሽ ብታሳይን አሪፍ ነው።
ከኤሌክትሪኮቹ ልጀምር።
ከኤሌክትሪክ አሪፍ ይቻላል። አይ guys፣ እንግዲህ ከኤሌክትሪክ መኪኖች ልንጀምር ነው።
እነዚህ BYD Seagull ኦች አሉ። 2024 ሞዴል በ full charge 405 ኪሎ ሜትር የሚሄዱት።
ኦ፣ brand new ናቸው ወይስ used ናቸው?
አይ፣ 00 ናቸው።
00 ነው። Okay፣ በጣም አሪፍ፣ አዲስ ነው ማለት ነው።
በ full charge 405 ኪሎ ሜትር ነው የሚሄዱት። 2024 ሞዴል ናቸው። Horse power ኣቸው 204 ነው። አዲስ መኪኖች
Full electric ማለት ነው። So አሁን እነኚህ ኤሌክትሪክ መኪኖች ዋጋ አሁን ላይ ከስንት እስከ ስንት ነው? So ምክንያቱም አሁን used ነበር ነው ያለው፣ አጋጣሚ አዲስ መኖሩን አላወቅም ነበር። ስንት ስንት ነው አሁን ላይ ገበያ ላይ ያለው?
በባንክና በ cash ይለያያል። በ cash ሲሆን እስከ 26 ከ50 እስከ 26 ባለው ያልቃል። በባንክ ሲሆን ደግሞ እስከ 27 ድረስ ባለው ያልቃል።
So
30% የባንክ አማራጭ አለ።
Okay፣ ስለዚህ 2.6 ሚሊዮን ማለት ነው።
የባንክ ክፍያ 3 አመት።
Oh, so payment ነው። Okay, so በወር በወር ነው ወይስ በፈለግከው ሰዓት?
Monthly ነው።
Monthly። Okay፣ በጣም አሪፍ ነው። ስለዚህ እነኚህ በ color አማራጭ አላችሁ ወይስ እንዴት ነው?
አዎ፣ በዚህ በክሬም እና በጥቁር color አማራጭ አላቸው። ግን አሁን ለጊዜው ግቢ ውስጥ ያሉት ይሄ ክሬሙ ብቻ ነው።
እሺ፣ order ትቀበላላችሁ እንዴ?
አዎ፣ እንቀበላለን።
በጣም አሪፍ። ስለዚህ የመጀመሪያው ያየነው አዲስ መኪና ነው። Actually 2.6 ሚሊዮን እና 7 አይደል? በባንክ ሲሆንና በ cash ሲሆን ልዩነት አለው ማለት ነው። በ cash ሲሆን የሚቀንሰው?
አዎ፣ በ cash ሲሆን ይቀንሳል።
First okay፣ በጣም አሪፍ። ስለዚህ አሁን ወዴት እንሂድ?
አሁን ታርጋ
ታርጋ የተለጠፉ መኪኖች እያለ ነው። እስቲ አዲስ አበባ ውስጥ በጣም ተፈላጊነት ያላቸውና አዲስ ከመግዛት እንዲሁም አንዳንድ used መግዛት ይሻላል የምትያቸው መኪኖች ምናልባት ካሉ።
ዲዛይሮች አሉ። የቅርብ ጊዜ ሞዴል የሆኑ፣ ትንሽ ኪሎ ሜትር የተነዱ።
ሱዙኪ ነው?
አዎ።
ሱዙኪ ዲዛይር። Okay።
እነዚህ ማለት ነው።
እነኚህ ማለት ነው።
ከ21 ሞዴል ጀምሮ እስከ 22 ሞዴል ድረስ ባለው አለ።
Okay, so 2001 እና 2020 ማለት ነው። Used Used ሲሆን በዚህ ሀገር የሚሸጠው አሁን በኪሎ ሜትር ነው ወይ እንዴት ነው?
Used። እነዚህ መኪኖች ዲዛይሮች ኪሎ ሜትራቸው ነው የሚታየው። ያው የአገልግሎት እንትናቸው የሚለካው ብዙ ስለሆነ በኪሎ ሜትራቸው።
ስለዚህ እናንተ ጋር ያሉት አሪፍ የሆኑ በጣም ያልተጎዱ መኪኖች ናቸው አይደል?
አዎ፣ ከ30 ሺህ ኪሎ ሜትር በላይ ያልተነዱ።
አዎ፣ በላይ ያልተነዱ። አዎ፣ በጣም አሪፍ ነው እሱ። ስለዚህ ስንት ነው አሁን ላይ የ2020 እና የ2021 ዋጋዎቹ የምትነግሪኝ?
የ20 አሁን ለምሳሌ ይችኛዋ 2021 ሞዴል ነች። Cream dashboard፣ 23 ሺህ ኪሎ ሜትር ነው የተነዳችው። ዋጋ 2 ሚሊዮን 650 ሺህ።
2 ሚሊዮን 650 ሺህ ብር ማለት ነው።
አዎ።
Wow።
ይህም በተመሳሳይ ሁኔታ የባንክ option አለው። 30% የባንክ option አለው።
Okay፣ በጣም አሪፍ። እንዴት አየው? ጥያቄ ካላችሁ ጠይቁ። ውድ ነው ግን ስታስበው አሁን ምን መሰለህ፣ 20 ሺህ ኪሎ ሜትር ማለት በጣም ትንሽ ነው። Almost ምን ያህል አመት አይነዳም እንኳን።
3 ከ4፣ 3 ከ5፣ እርግጠኛ አይደለሁም። እንደዛ 3 ከ3 በላይ ናቸው።
Wow፣ 20 ሺህ ማለት በጣም ትንሽ ነው አይደል?
አዎ።
መኪና ላይ አዎ። ምን ያህል ወር ይነዳል? አመት እንጃ አላውቀውም ግን
አይ፣ ይነዳል።
ይነዳል 20 ሺህ። እኔ ነገር አላውቀውም እኔ በዛ ስለማስብ።
ለምንድነው ብዙ ጊዜ የሚመረጡት ዲዛይሮች?
ምንድነው ከሌሎች ከነቪትስ ከሌሎች መኪኖች ሰው በጣም የሚፈልጋቸው ምክንያት?
ሞዴላቸው የቅርብ ጊዜ ሞዴል ነው። ያው ቅርብ ናቸው። እነዛ ቪትሶቹ ምናምን ወደታች ነው፣ 2003 ምናምን።
ዓመተ ምህረት wise ማለት ነው።
Yeah።
አዎ፣ በጣም አሪፍ። ስለዚህ more የመቆየት እንትን አለው።
አዎ፣ resale value በደንብ አለ። ይሄ ያም ተፈላጊነት አለው። ዋጋ አነስ የሚል የሚፈልግ ሰው ያንን ይመርጣል። ይሄ ግን ተፈላጊነት አለው።
አነስ ይላሉ ማለት ነው ቪትሶቹ ጋር እንሄዳለን።
ቪትሶቹ። አዎ።
እኔ
በ color ልዩነት
በ color ልዩነትና በ cream dashboard በጥቁር dashboard ሲሆን ዋጋ ልዩነት ይኖረዋል።
ይኖረዋል።
አዎ።
ማለትም ውስጡ dashboard ኡ ማለት ነው።
አዎ።
ኦ፣ ለምንድን ነው እንደዛ የሚሆነው? ሰው ፍላጎት
ጥቁር dashboard ሲሆን ያው ፀሐይ ይስባል ተብሎ ስለሚታሰብ
ይቀንሳል እሱ።
ጥቁር dashboard አዎ።
ስለሚታሰብ ነው ወይስ ይስበዋል?
አዎ፣ actually መኪና ፀሐይ ላይ ከቆመ ይስባል።
አይ፣ እኔ ደግሞ ያኛው ሲነጣ ደግሞ የመቆሸሽ ባህሪ ውስጡ dashboard ኡ ነጭ ሲሆን መቀመጫዎቹ እንደዛው ነው የሚሆኑት ወይስ የተለያየ ነው?
አይ፣ ይለያያል።
ይለያያል። Okay፣ እንደዛ ከሆነ normal ነው። እሺ እንግዲህ ስለዚህ 2.6 በሚለው እንያዘው።
አዎ።
እሺ ቀጣይ ደግሞ ከቪትስ ከመሄዳችን በፊት ሌላ አለ? ከቪትስ ሌላ መኪና አለ? ከዲዛይርና በመሀል ያለ ኦ ስዊፍት።
አለ።
ኦ ስዊፍት እያለ ነው። ኦ እኔ ስለማላውቃቸው ነው። እሱም የሱዙኪ ምርት ነው።
አዎ።
ኦ ስዊፍት ምንድነው ልዩነታቸው?
ተመሳሳይ ናቸው ግን
በዲዛይን?
ስዊፍት more ተፈላጊነት አላት።
ኦ ከዚህኛው ደግሞ ከዲዛይሩ። ኦ።
ይሄ 2000 ስንት ነው?
2022፣ 11,000 ኪሎ ሜትር ነው የተነዳው።
ኦ እስኪ ገምት ዋጋ እስቲ።
ከነዛ ከነገርኩ ካመሳስል
ነጥብ 2.8።
ስንት?
ሶስት ነው።
አዎ፣ ስንት ነው? 3 ሚሊዮን? ኧረ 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 አንተ ጎበዝ ነህ።
ወንድሙን አላልክም? ታላቅ ወንድሙ ካልክ እኔ
ስለዚህ የሱዙኪ ምንድን ነው ስሙ?
ሱዙኪ ስዊፍት።
አዎ ሱዙኪ ስዊፍት 3 ሚሊዮን ብር ማለት ነው።
ጥሪያቸው ድርድር አላቸው።
11 ሺህ አላቸው።
ማለቂያ ማለቂያ
Okay። አዎ of course የሚጀምርበትን yeah ግን 11,000 ኪሎ ሜትር ነው አይደል?
አዲስ
እ? አዲስ።
እርግጠኛ አይደለሁም ግን እንደ ቅድሙ ከ3 7 ምናምን በላይ እዛ እንደርስ።
Wow። ስለዚህ almost like ምንም እንትን ካልሆነ የ cash እጥረትም ካለ or anything ካለ ሰው ቢመርጠው ምንም የሚጎዱት ነገር የለም ማለት ነው።
ባንክ አላቸው ማለት ነው አይደል?
ሁሉም መኪኖች ላይ 30% የባንክ option አለ።
ስለዚህ እዚህ ቤት ያለው ማለት ነው።
እዚህ ቤት እንዳለ ማለት ነው።
ኦ፣ በጣም አሪፍ። እንዴት ነው ትመክሪያለሽ ይሄን ከባንኩን ነገር? አሁን እኛ መኪና እጥረት ቢኖርብን ብንገዛ?
Of course አዎ። እንዴ ለምን አይመከርም? Cash ካነሰ።
ለምሳሌ አሁን በወር ስንት ይመጣል? ለምሳሌ አሁን 30% ከከፈልሽ?
Interest rate ኡ 22% ነው። እሱ ከፍ ስለሚል monthly repayment ኡም ያው በዛው ልክ ከፍ ይላል።
22%።
ለ3 አመት ነው የሚመቻቸው። ያ ማለት እስከ 40 ሺህ ምናምን ይቀጣል።
በወር ማለት ነው። ቀድመሽ መጨረስ ትችያለሽ?
ይቻላል።
ስለ ምንድን ነው?
Yeah ይቻላል።
እውነቴን እኮ
ስትወስድ ማስመዝገብ ትችላለህ።
3 አመት ለምሳሌ አንድ አመት ከከፈልክ ሎተሪ ከደረሰ። እሺ ስዊፍት 3 ሚሊዮን ተብሏል። እስቲ በእንትን ደረጃ በፍጥነት or ደግሞ በሆነ ደረጃ የትኛው ይሻላል? Like በጥንካሬ or ደግሞ በመቆየት የኛው?
ጥንካሬ እነዚህ ጠንካራ ናቸው።
ጠንካራ ናቸው። እንደዛ ከሆነ አሪፍ። በውበት አንቺ የትኛው ትመርጫለሽ?
ስዊፍት።
ይሄኛው? አይ።
በ color ልዩነት ዋጋ ይጨምራል እንዴ?
አዎ።
ይሄ color
ይሄ ስዊፍት ነጭ በጥቁር ሲሆን ዋጋቸው ከፍ ይላል። Silver ኡም ይፈለጋል ግን more ያችኛዋ ስለምታምር።
Okay፣ በጣም አሪፍ። ስለዚህ almost የስንት ነው? የ400 ሺህ ምናምን አይደል?
አዎ።
እንደዚህ አይነት ልዩነት አላቸው ማለት ነው። በጣም አሪፍ። ስለዚህ ወደ ቀጣይስ ምን አለ? ቀጣይ እንትን የምትሉት አለ?
ቪትስ ምናምን ላሳይ።
ወደ ቪትስ እንሂድ። እሺ አሁን እንግዲህ guys ቀጣይ ደግሞ ወደ ቪትስ መኪኖች እየሄድን ነው። አይ guys እንግዲህ የዲዛይር እና የስዊፍትን ዋጋዎች አይተናል። አሁን ደግሞ ወደ ቪትስ እየመጣን ነው። So ትንሽ ነገር በይን፣ ከዛ ዋጋ መጨረሻ።
እቺ የ2001 ሞዴል ነች።
በስመ አብ፣ በኢትዮጵያ ማለት ነው አይደል?
አዎ።
በፈረንጆች ነው?
አይ አይደለም፣ በፈረንጅ፣ በኢትዮጵያ አይደለም፣
በፈረንጅ። እነኚህ መኪኖች mileage ኣቸው ስንት ነው? የተነዱት?
ከ150,000 በላይ።
I mean ስታስበው
አይ mileage ኣቸው matter አያደርግም። እነዚህ መኪኖች ላይ እነዚህ ላይ ነው mileage ታይቶ የሚገዛው። Already እነዚህ በጣም ብዙ አመት የተነዱ መኪኖች ስለሆኑ የሚታዩት ሻንሲ፣ ጠርዝ፣ ሞተር መፍታት አለመፍታቱ እና ይዞታው ነው እንጂ እነዚህ ኪሎ ሜትራቸው matter አያደርግም።
Already okay።
ግብይት ሲደረግ ማለት ነው።
ግን performance I mean አሁን ላይ like ከተገዙ በኋላ ምንም ይሄን ያህል ጉዳትም እንትን አይሉም አይደል?
አይ የላቸው።
ጠንካራ ናቸው ማለት ነው።
እዚህ ቤት እዚህ ቤት ካሉት ቤት
መኪኖቹ አዎ አራት ፒስተን ናቸው። 1.3 cc ናቸው። አሪፍ መኪና ነው።
So እዚህ ቤት ውስጥ ካለው ብዙ አመት ይቆያል የምታስቢው መኪና አንዱ ነው።
አዎ።
ከዚህ በኋላ
ይቆያል። አዎ።
እሺ።
መኪና ነው። ቪትስ በጣም ተፈልጎ የሚሸጥ መኪና ነው። ቪትስ እና ኮሮላ በጣም የሚፈለጉ መኪኖች
ኮሮላ።
እሺ የ2001 150 ሺህ የተነዳ ቪትስ የመኪና ዋጋ?
ዋጋ 16 ከ50 ነው የሚባለው።
16 ሺህ ብር ሰባ
አለ ዝርዝር አለ።
So 1.6 ሚሊዮን ስንት?
አዎ፣ 1,650,000።
ሺህ ብር።
ጥሪው ነው፣ ድርድር አለው።
ከዚህ ግን አሁን ለምሳሌ አላቅም ብዙ አመት ከቆየሽ እዚህ፣ ግን ከ2 አመት ከ3 አመት በፊት ምን ያህል ነበር ይሄ መኪና ምን ያህል ይሸጥ ነበር? Like
አረ በጣም ርካሽ፣ በመቶ መቶ ቤቶች ውስጥ።
So ሚሊዮን ሳይገባ ማለት ነው።
አዎ።
So ከምን ጊዜ ጀምሮ እንደዚህ ሚሊዮን በጣም መኪኖች እየገቡ ያሉት?
ከቅርብ ጊዜ በኋላ።
በዚህ 2 አመት ውስጥ?
አዎ።
ምንድን ነው ታያለሽ አሁን like እንደዚህ በጣም ዋጋ boost ምክንያቱ?
ያው ጊዜው ነው፣ እየቆየ ሲሄድ እየጨመረ እየጨመረ ይመጣል መኪና።
ያ ግን የዚህ 2 አመት normal አይመስልም አይደል? በጣም የሰው ፍላጎት።
አዎ፣ ተፈላጊነታቸውም እየጨመረ መጣ። ዲዛይሮችም እኮ መጀመሪያ ሲመጡ እስከ 1,900,000 ተሸጠዋል። የሚፈሩ መኪኖች ነበሩ መጀመሪያ ላይ።
ብዙም አይዳፈሩም ሰው።
አዎ፣ አሁን ግን ተፈላጊነታቸው እየበዛ ሲመጣ ዋጋውን በዛው ልክ እየጨመረ ነው።
እንግዲህ guys የ150 ሺህ 150 ሺህ ኪሎ ሜትር ማይል ነበር አንተ 150 ሺህ ኪሎ ሜትር የተነዳ የ2001 ቪትስ ስንት ነው ያልሽኝ? አንድ ነጥብ 16 ከ50 አሁን ላይ እየተሸጠ ይገኛል።
16 ከ50።
አሁን ለምሳሌ አንድ ሰው ይሄን ቪዲዮ አይቶ ከአንድ ወር በኋላ ቢመጣ መቼም ዋጋው ሊለይ ይችላል ድንገት።
አዎ obviously።
ሁሌም የተለያየ ነው። ስለዚህ ይሄን ቪዲዮ አይታችሁ የምትመጡ ሰዎች እባካችሁ ሊጨምርም ሊቀንስም ይችላል። ስለዚህ እንዳያችሁ ቶሎ ነው። አሁን ደግሞ ቀጣይ ስትከራከሩ ነበር ሌላ መኪና አለ መሰለኝ።
አዎ።
የቪትስ ታላቅ ነው ያለኝ?
ታናሽ።
ታናሽ። Okay፣ እሺ። እሱ ጋር ይሄ ነው ታናሹ። So ይሄ ቪትስ ነው፣ ቪትስ ይባላል። ቪትስ ነው?
ያሪስ ኮምፓክት።
እንጂ ቪትስ አይባልም አይደል?
ቪትስ አይደለም።
ቪትስ አይደለም፣ ይለያያል ነገሩ። ስለዚህ አሁን ያሪስ ኮምፓክት
የ2008 ሞዴል።
2008። ምን ምን ትያለሽ ስለዚህ መኪና? CC ምናምን እያላችሁ ነው።
Three piston ነው። 1000 CC ነው።
1000 CC፣ 2008 1000 CC ነው ብላለች። ስንት የተነዳው?
157,000 ኪሎ ሜትር።
157,000 ኪሎ ሜትር ማለት ነው።
እንደውም አሪፍ ነው፣
አሪፍ ነው እኮ ግን 2008።
180 ምናምን ናቸው ኮምፓክቶች በብዛት።
ብዙዎቹ ማለት ነው። ሰው ለምንድን ነው አሁን ለምሳሌ እኔ መጥቼ ሁለቱ አሉ አጠገቤ 150 ሺህ፣ 150 ሺህ፣ 157 የ7000 ኪሎ ሜትር ልዩነት ነው። የብር ልዩነት ነው ወይስ የምን ልዩነት ነው? Like የትኛውን ነው መምረጥ ያለብኝ አሁን? እንደ
ያው የሚያውቅ ሰው፣ መኪና የሚያውቅ ሰው ይሄን ይመርጣል።
ይሄኛው ማለት ነው።
የሚገናኝ መኪና አይደለም።
Okay፣ ይለያያል።
አዎ፣ እነዚህ ይነዳሉ። ያው ለራይድም ለምንም የሚሆኑ መኪኖች ናቸው፣ ግን ጉልበት የላቸውም። ከፍታ ዳገት ላይ ምናምን ሲወጡ ሞተራቸው ይግላል። እነዚህ አቅም አላቸው። ከከተማም እንደፈለክ ይዛቸው መውጣት ትችላለህ። እነዚህ ግን እንደዛ አይደለም።
Okay፣ ግን በጣም የተነዱ ስለሆኑም አይደለም እንጂ just in ጀነራል ማለት ነው።
አይ አይደለም፣ አቅማቸው ነው፣ የመኪናው አቅም።
Okay። ያሪስ ኮምፓክት ስንት ነው አሁን ላይ እየተሸጠ ያለው ራሱ መኪናው ማለት ነው?
ይሄ 1.4።
1.4፣ 1.4 ሚሊዮን ብር እየተሸጠ ይገኛል። 157 ሺህ የተነዳ ያሪስ ኮምፓክት። አይ የለመድኩ ነው። የቤቱ የመጨረሻ ዋጋ ነው ያለሽ ትንሹ?
በዋጋ ደረጃ አዎ፣ ከዚህ የሚያንስ የለም።
ከዚህ የሚያንስ የለም። 1.4 ሚሊዮን ማለት ነው ዝቅተኛው።
ዝቅተኛ።
ስማ እንዴት ነው ነገሩ? አንተ ተስፋ የለንም ነው፣ used እንኳን አንችልም። ምንድን ነው እያሰላ calculate እያደረገ ነው። በወር ስንት ብሰራ ነው እያለ ነው። እሺ guys፣ okay፣ እነኚህ ሁለቱን አይተናል። ሌላ ደግሞ በአንቺ ምርጫ እስቲ ብታዩት አሪፍ ነው የምትይኝ ሁለት መኪኖች ካሉ፣ እዚህ ጋር ደግሞ የሚያብረቀርቅ መኪና አለ። ምንድነው?
ቶዮታ አጊያ።
እሺ እንያታ በቃ። አይ guys፣ አሁን ደግሞ ከ compact ኡ ወጥተን የሚያብረቀርቅ ቤት ውስጥ የሆነ የ racing መኪና ይመስላል፣ ግን እስቲ ስሙን ያው ዓመተ ምህረት mile ያለው ነገር አስረጅ።
እሺ፣ ቶዮታ አጊያ ነው መኪናው። የ2021 ሞዴል ነው።
2001?
21 ሞዴል።
ኦ፣ ይሄን ያህል አልቆየም አይደል?
አዎ።
Okay፣ ምን ያህል የተነዳው?
Mileage ኡ 5000።
ኦ okay፣ 5000 ኪሎ ሜትር።
አዎ።
5000 ኪሎ ሜትር ማለት ለምሳሌ ሰው ገዝቶት ነው ወዲያው የሚሸጡት?
የድርጅት ነው። እዚህ ሀገር በጣም አልተነዳም። አዲስ ነው፣ አዲስ የሚባል መኪና ነው።
ስለዚህ እናንተ almost በ brand new price ነው የሚሸጡት ማለት almost።
አዎ፣ ያው ስለለጠፈ የለጠፈ መኪና በሚለው ነው እንጂ።
አዎ እንጂ አዎ። እሺ፣ ከነኚህ ከነ ቪትሶች የሆነ በተለይ ከስዊፍት ከእንትኑ ጋር ከስዊፍት ጋር ነው።
ከስዊፍት ጋር body ው ይመሳሰላል።
ይመሳሰላል። ያ interior ኡ፣ I mean ውጩ ማለት ነው።
ሱዙኪ ነው እንደኛው? ሱዙኪ ነው?
አይደለም፣ ቶዮታ አጊያ።
ቶዮታ አጊያ።
አጊያ።
ቶዮታ አጊያ ይባላል። ምንድን ነው ልዩነታቸው ከሌሎቹ መኪኖች? I don't know.
ከየትኞቹ? ከነዚህ?
ከነሱ ከነ እንትኖቹ ከነ ቪትስ ማለት ነው።
ሞዴሉ ከፍ ይላል። ፒስተናቸው አንድ አይነት ነው። ይሄ three piston ነው፣ ግን turbo አለው።
አዎ፣ turbo አለው።
ይሄ ቅድም እንደ እንትን compact ቷ ዳገት መውጣት አትችልም ምናምን እንዳልኩህ አይደለም።
በደንብ የሚነዱ መኪኖች ናቸው። ጉልበት አላቸው። Body ውም በጣም ጠንካራ መኪና ነው።
ፍጥነት wise የትኛው ይሻላል?
ይሻላል።
በ color ኡ?
Color ኡ ብቻ ነው እንጂ መኪናው በጣም አሪፍ መኪና ነው።
አሁን ለምሳሌ ለምሳሌ ከዚህ color ና ከዚህ color ዋጋ የትኛው በጣም እንትን ይላል?
Color አሁን ተወዳጅ ነው የሚባለው።
አይ ሁለቱም የሚወዳደሩ መኪና አይደሉማ።
ራሱ የዚህ አይደለም፣ አይ እዚህኛው መኪናው ላይ ሆኖ ማለት
ይሄ መኪና ራሱ ቢሆን ያው ያኛው በእንደዚህ አይነት color ኡ ይጨምራል።
ይጨምራል።
አዎ።
ኦ፣ ለምንድን ነው?
ያው ቀለም ነው። እንደዚህ አይነት በብዛት ሲጀምር ቶዮታ እነዚህ አጊያዎቹ ያን ያህል የሚመረጥ ቀለም የላቸውም። በብዛት ይሄኛው ይበዛል።
አሁን እንደዚህ አይነት ማለት ነው።
አዎ።
እሺ፣ አሁን ላይ almost 5000 ኪሎ ሜትር የተነዳው ቶዮታ አጊያ ስንት ነው የሚሸጠው?
እችኛዋ ባንክ አላት። ባንክ already በባንክ የተገዛች መኪና ነች።
ኦ okay።
የባንክ ዕዳ አለባት።
ኦ፣ so አሁን ሰው ሲመጣ ከነ ባንኩ down ወስዶ ራሳችሁ ጨርሳለሁ
አዎ፣ ሲጨርሱ ስም ወደ እነሱ ይዞራል።
ኦ፣ እንደዛ ማለት እንደ አንተ ሰው አሁን ከየሆነ ሰው የተነጠቀ ነው ማለት
No፣ ራሱ የገዛው ሰውዬ መሸጥ ፈልጎ ነው።
ነዳው ነው የሚሸጠው።
ገባኝ።
እሱ ተመላሽ ብር ይፈልጋል። ተመላሹ ብር ይሰጠዋል። የቀረውን ዕዳ ደግሞ የሚገዛው ሰው በየወሩ ይከፍላል ማለት ነው።
ያተርፉበታል። ግን አሁን ለምሳሌ አሁን እኛ እንትን ብንል ማይጠይቅ ጠይቆሽ ግን ያው ለምሳሌ እኛ ብናደርግ እንደዚህ ለምሳሌ okay እንደዚህ እናድርግሽ። ሌላ ጥያቄ፣ አሁን ይሄ ለምሳሌ 1 ሚሊዮን የሚወጣው እንበል እና እኛ የ1 ሚሊዮን አምስቱን ከፈለግን ከነዕዳው መሸጥ እንችላለን። ሸጠን እንትን ማለት እንችላለን።
ዕዳ እያለበት አዎ።
ሌላ መኪና መውሰድ እንችላለን።
ትችላለህ።
አዎ አሪፍ፣ ሰጥተህ ማለት ነው። Okay፣ በጣም አሪፍ። ስለዚህ አሁን ዋጋውን አልናገርም ነው ወይስ?
አይ፣ ዋጋውንማ እናገራለሁ።
እሺ፣ ስለዚህ 5000 ኪሎ ሜትር የተነዳ ቶዮታ አጊያ ስንት ነው የሚሸጠው?
ባንክ 1.9 አለበት። Cash ደግሞ 800,000 ነው የሚፈልገው።
አዎ፣ ስለ እሱ ያ ማለት ሰውየው እስከ 800,000 የሆነ ሰው ከከፈለው ነው።
ለባለቤቱ 800,000 ይሰጣል። የቀረውን 1 ሚሊዮን 900 ሺህ ደግሞ በየአመቱ በየወሩ ለ5 ዓመት ይከፍላል።
ለባንክ። Okay። ስለዚህ ቤቱም የሚያወጣው ዋጋም ደግሞ አለ የሚጨምርበት አይደል?
አይ አይደለም።
Okay።
እኛ ራሳችን ገዝተን ከምናቆማቸው መኪኖች ውጪ አሁን ለምሳሌ እቺ የሰው ነች።
Okay, so okay፣ በጣም አሪፍ።
መኪና ባለቤቱ በዚህ ዋጋ ይሸጥልኝ ብሎ ማቆም ይችላል።
ስለዚህ መኪና ካላቸው አምጥተውም እንዲሸጡ ማድረግ ይችላል።
መሸጥ ይቻላል። ለእኛ ራሳችንን መሸጥ ይቻላል።
በጣም አሪፍ።
ቅያሪ መግባት ይቻላል።
Okay፣ ስለዚህ ደማምረህ ስንት ነው የሚመጣው?
2.7።
2 ሚሊዮን 7 አዎ፣ 2 ሚሊዮን 700 ሺህ ማለት ነው። አይ guys፣ ለማንኛውም እንግዲህ ዋጋ ሰምታችኋል። እባካችሁ ዝም አላችሁ እኮ ታዳሚዎች። እስካሁን ኖሮ እንትን አንድ የሆነ ፒካፕ እንትን ብናይ አሪፍ ነው።
ከፍ ያለ
SUV ነገር አዎ። እዛ ጋር እሱ ነው መሰለኝ። አይ guys፣ እስካሁን እንግዲህ የቪትስ፣ የዲዛይር፣ የስዊፍት፣ የብዙ ነገር መኪኖች አይተናል። አሁን ደግሞ ትንሽ ከፍ ያለ በ size ም ደረጃ እንደ SUV የሆኑ መኪኖች እናያለን። Already ገና ሳየው በጣም ያምራል። እንዴት አየው? እሺ፣ ማን ነው፣ ምንድን ነው፣ ስንት mileage ነው የሚለውን ነገር ብትነግሪን አሪፍ ነው።
የ2021 ሞዴል ፋኦ፣ mileage ስንት ነበረ? 32 ሺህ።
32 ሺህ ማለት ነው። የ20 2001 ፋው።
21 ሞዴል። ፋኦ።
በቃ ስሙ ፋው ነው።
ፋኦ ፔስት ነው።
የምን ሀገር ነው? የዚህ ሀገር አዎ፣ አላውቅም ብለሽ።
ቻይና ምርት ነው።
ቻይና ነው። Okay። ስለ የቻይና ምርት ነው። ፋው የ2001 የቻይና ምርት ነው ብላኛለች። እንዴት ነው ይሄ ብቻ ነው ያለው እዚህ?
ፋኦ አዎ፣ ሌላ በ color አማራጭ አለ ነጭ። አሁን እዚህ ግቢ ስላልኩ።
አይ አባባሌ አሁን ለምሳሌ ዲዛይር ሲባል አራት ዲዛይር አለ፣ ብዙ አይነት ነው ያለው። ለምሳሌ እንደዚህ መኪኖች ይበዛሉ በጣም ሲሸጥ?
እንትን ነው፣ እነዚህ አሁን የሚፈለጉ መኪኖች ስለሆኑ
እኮ ለዛ እኮ ነው የምልሽ፣ ይፈለጋሉ ወይ ነው የምልሽ።
መፈለግ ይፈለጋሉ፣ ግን እንደነዚህ አንይዛቸውም።
አይደርስም ማለት ነው። Okay, so ምንድነው እንዴት ነው like ያለው ነገር ትንሽ ንገሪኝ ስለዚህ መኪና። ኤሌክትሪክ ነው ወይስ ምንድነው? ቀለል ያለው ነዳጅ።
ነዳጅ ነው።
Okay፣ ነዳጅ የሆነ መኪና እንዲያውም እዚህ ውስጥ መግባት ይቻላል።
ይቻላል።
በኋላ ብንገባ ደስ ይለኛል። በጣም ስለሚያምር መኪናው።
Family የሚሆን እዛ ጋር ፔጆ አለ ከፈለጋችሁ ለ family seven seat የሆነ መኪና።
ኦ Seven seat ማለት ነው። ብዙ family አለን እኛ ጋር። ለዛ አስበህ ነው እንደ አንተ።
ለፔጆ አይነት ነው የሚያስፈልገን እኛ።
ያደርጉልህ። እሺ፣ የ2001 ነው።
አዎ።
ስለዚህ ፋው የ2001 32 ሺህ 30 32 ሺህ ኪሎ ሜትር የተነዳ ነው።
Mileage ኡ አዎ 32 ሺህ ኪሎ።
ስለዚህ ስንት ነው አሁን እንደሚሸጠው?
ዋጋው 3 ሚሊዮን 300 ሺህ።
ኦ እንዴት ነው? 3 ሚሊዮን 300 ሺህ ማለት እኮ so የአዲስ ዲዛይር ነው ዋጋ almost አካባቢ ነገር ነው አይደል?
አዎ።
ስለዚህ እንዴት ነው like ሲታይ የሆነ ከነኚህ ይልቅ luxury የሚመስል፣ የሆነ ግዙፍ የሚመስል ግን በዋጋ ደረጃ almost ከነኚህ ከሌሎቹ መኪና ክል ለምንድን ነው እንደዚህ ያክል የረከሰው ዋጋ? አሚ መኪናው ረከሰ አይደለም ግን አለ አይደል? በጣም ተቀራረበብኝ።
ከአዲሶቹ ጋር ነው የተቀራረበው። በተነዳ ዋጋ ነው። አይ አዎ።
ጭራሽ የተነዳ ነው አይደል? ስለዚህ አዲስ
32,000 ኪሎ ሜትር ተነድቷል። 32,000።
አይ፣ 32,000 ትንሽ ነው እኮ፣ ቻይና ስለሆነ ነው መኪናው።
አዎ፣ እነዚህ mileage ኣቸው የሚታይ መኪኖች ናቸው። 32,000 ብዙምም አይደለም፣ ትንሽም አይደለም።
Okay። የአዲሶቹ ዋጋ ታውቂያቸዋለሽ?
አይ።
አታውቂያቸውም። እንዳያችሁት ፋው የተባለው መኪና 32,000 ማይል አልሽ?
አዎ።
አዎ፣ 32,000 ኪሎ ሜትር የተነዳ መኪና አሁን ላይ 3.2 3.3 ሚሊዮን ብር እየተሸጠ ነው ያለው።
3.3።
እኔ ደግሞ ጠይቂያት ነበር፣ ምንድነው like ከሌሎች መኪና ለየት የሚያደርገው ብዬሽ ነበር። ምንድነው ያልሽ? እቃቸው ውድ ነው መሰለኝ አይደል?
አዎ። spare አላቸው ግን cost ያደርጋል እና ደግሞ በትዕዛዝም መምጣት ይችላል።
Spare part? ከሌላ ቦታ ማለት ነው።
አዎ፣ ከቻይና በትዕዛዝ መምጣት ይችላል በቀላሉ።
ኦ፣ እንደዛ ከሆነ ምንድነው አሪፍ አይደል? So ምንድነው 3.2 3.3 ሚሊዮን ፋው የቻይና ምርት የ2021 ሞዴል ማለት ነው።
ሞዴል።
እና አንዴ ትንሽ ውስጥ ገብተን feel ብናደርገው፣ ለኛ ደግሞ የሆነ የቤተሰብ መኪና ደግሞ ስድስት ሰባት ስትሆኑ፣ I mean አምስት ስድስት ስትሆኑ ደግሞ የሚያስፈልጋችሁ መኪና በኋላ እናያለን። ለአሁን እቺን እናያት መሰለኝ።
ቁልፍ ላምጣ።
ቁልፍ እንግዲህ guys ቁልፍ ልታመጣልን ነው። ቡቻ እንዴት አየኸኝ?
አሪፍ ነው።
ያው luxury ይመስላችኋል፣ ግን ደግሞ አይደለም። በጣም ውድ ይመስላችኋል፣ ግን አይደለም።
ግን ደግሞ
አይ guys፣ እንግዲህ ፋው የቻይና ምርት መኪና ልንገባ ነው። አዲስ አበባ ውስጥ በጣም ሲታይ በጣም luxury የሆነ ግን በዋጋ አሪፍ የሆነ መኪና ማለት ነው። እንግዲህ guys አሁን መኪና ውስጥ ልገባ ነው። You know what I mean? Okay። አይ guys፣ ለማንኛውም by the way ይሄ ነገር እንትን ነው እንዴ? Leather ነው እንዴ? አይደለም? Leather ነው?
አዎ፣ leather seat ነው።
Okay። አንተ በጣም ግን ደስ ይላል።
ማሞቂያ ያለው?
እንዴ፣ of course።
ከኋላ የቱ ጋር ሌላ ቦታ?
Airbag ራሱ ሁለት ቦታ ነው ያለው።
ይሄ ከፈታል መሰለኝ።
ይሄ አራቀ ልጅ።
አዎ።
አዎ፣ እዚህ ጋር airbag አለው።
አዎ፣ sunroof አለው።
Sunroof ም ከላይም ይከፈታል ብላለች። እንጃ፣ እኔ እስካሁን downside የነገራችሁ ነገር ነው ያለው፣ እቃዎቹ ወይ ውድ ናቸው ያላችሁ ነገር ነው እንጂ እኔ እስካሁን እውነት መጥፎ ነገር አላገኘሁበትም። መኪና እንደዚህ እንደ ሞዴል ማለት ነው። ምክንያት okay። ግን አሁን ለምሳሌ ride ማይሰራ ሰው፣ ምን ማይሰራ ሰው፣ በቃ ቤት ውስጥ ግቢ ያለው ሰው ምናምን I mean ከነኛ ሊመርጥ ይችላል ይናል። ብቻ እንደየሰው አማራጭነት ነው። So እንዴት አየሽው? አንቺ ለበላ
ትወጂዋለሽ?
በጣም።
አይደለ? በቃ እኮ እና ሴት ከወደደው ማለት
እሺ፣ ከስዊፍቱ ከዚህ ከስዊፍቱ ከዚህ
ወይ ኧረ ይሄ
አዎ አንተ ምንድን ነው ግርማ ሞገስ ምንድን ነው? ላብ ጠብ አድርገህ ከፍለህ እንኳን እንደዚህ መንዳት ነው። ብቻ guys ወይ በጣም ወድጄዋለሁ መኪናውን። 3.2 3.3 ሚሊዮን፣ ከዛ ደግሞ በወር በወር ጭራሽ። አሁን እኮ እኛ እንግዛ ወይ ነው tap tap ነው። አንድ የመጨረሻ መኪና የ family ነው መሰለኝ አይደል?
አዎ።
እሷን አይተናት እንመለሳለን። በድጋሚ ተከታተሉ። አይ guys፣ አሁን ደግሞ የመጨረሻው መኪናችን ጋር ነው ያለነው። እስቲ ስንት ሰው ነው የሚይዘው? የስንት ዓመተ ምህረት ነው? ስንት ብር ነው? ኪሎ ሜትር ምናምን ንገሪኝ።
ሞዴል 20 11፣ ይቅርታ።
2011?
አዎ።
ያስታውቃል ሲታይ ማለት ነው።
አዎ።
Wow፣ 2011። ምን መኪና ነው ይሄ ሎጎ?
ፔጆ።
ፔጆ።
የፈረንሳይ ምርት መኪና።
ፔጆ የፈረንሳይ። እንደዚህ አይነት ሌላም አለ መኪና፣ ጃጓር እንደዚህ ነበር መሰለኝ። እሺ፣ ፔጆ በቃ ስሙ ፔጆ ነው።
አዎ፣ ፔጆ።
ፔጆ ለምሮ ግን እንደ like ሰምቻችሁ አላውቅም። በተለይ ፔጆ። እሺ፣ ፔጆ የ2011 ምርት ስንት? እሺ፣ አሁን ይሄኛው ራሱ መኪናው ስንት ኪሎ ሜትር ነው የተነዳው?
ኪሎ ሜትሩ 175።
175 ሺህ። በጣም ሄዳ እስካሁን አልሄደም።
አልሄድም። አሪፍ ነው ኪሎ ሜትሩ።
እስካሁን ካየና እውነቱን ለመናገር አሪፍ ነው በጣም because ከ300 200 አሁን ቶዮታ
No፣ አይ እንደዚህ ሞዴላቸው ዝቅ ያለ መኪኖች expect ይደረጋል እስከ 200።
ነገሩ 2011 ከሆነ።
አዎ፣ plus ደግሞ የ family ነው። አሁን ላይ እንዴት ነው? ብዙ ሰው የ family መኪና ይፈልጋል እንዴ? እንዴት ተፈላጊነት አለው?
አዎ ይፈልጋል። ያው አዎ።
አዎ፣ በጣም አሪፍ። እሺ፣ ፔጆ ስንት ብር ነው? Used ነው?
አምስት።
2.5 ሚሊዮን?
አዎ።
ምን ነው?
ነው ወይስ ምንድን ነው?
አንተ ተወደደ ካልክ አበዛው አንተ።
አሪፍ ዋጋ።
አዎ
ተወደደ ሊል ነው።
ኧረ አሪፍ ዋጋ ነው።
እሺ፣ ምንድን ነው downside ኡ? አሁን ለምሳሌ አሁን እንደኛ ወጣቶች ነን። አሁን ሰባት ነን ቤት ውስጥ፣ ይሄን ብንገዛው ምንድን ነው የሚከብደን ነገር ምንድን ነው?
አዎ።
ይበላል።
አዎ።
ቤንዚን ይበላል። እናንተ
እና እቺን ይሄም ትንሽ spare ውድ ናቸው።
እ? ውድ ናቸው ተቀያሪ ማለት ነው።
ግን ይሄ አላቸው፣ ውድ ነው እንጂ spare አለው በደንብ።
ይገኛል። እንደምታዩት አንደኛው ደንበኛችን በጣም ተመስጦ እያየ ነው። እንዴት ነው? 2.5 እኮ ነው ያለችው።
በወር ወር መክፈል ይችላል።
ሰባት ሰው አለ፣ በደንብ ዕቃ መጫኛ አለው።
አንዴ አይቼው ልምጣ። Okay፣ ጋቢና ሁለት ሰው፣ መሀል ላይ ሶስት ሰው፣ ከዛ ሁለት ሰው፣ ሰባት ሰው ማለት ነው። አይ እንግዲህ እንደምታዩት ያው እኛ ቤት ሰባት ነን እና ይሄ መኪና መግዛት የምትፈልጉ ሰዎች ካላችሁ down payment ቷ እንኳን ብትጨርሱ ሌላውን እንጨርሳለን። አሪፍ መኪና ነው። አይ አሪፍ መኪና ነው። አሪፍ መኪና ነው። ምክንያቱም ራይድ እየጨረሰን ነው እንዴ ራይድ ከዛ ማለት ነው። አይ እኛ ረፍት ረፍት ስንሆን ራይድ ትሰራበታለህ አንተ።
አዎ።
ወደ ነው ማሰራው። እንዴት አየው?
አንተ ያምራል።
አሪፍ ነው።
አንተ interior ራሱ ያምራል።
እነኚህ ልጆች ሊያስገዙኝ ነው መሰለኝ። ገብቼ check አደርገዋለሁ። ወይ
ጃኒማ መንጃ ፈቃድ አለ።
አዋ።
በቃ አንተ እሱ ጋር እኔ እዚህ ጋር ሆነ።
በላ ይሄ ደግሞ ይቀመጣል። አንተ guys ያዞ family መኪና ሲይዝ አያምርብንም ግን። ስለዚህ ከኋላ አሳያቸው። ከና ብቹ ኋላ ሁለት ሰው አለ።
ሁለት ሰው በጣም ያምር። ቦታውም ይበቃል ሲጀመር።
በጣም።
አዎ፣ ከዚህ ደግሞ መሀል ላይ ደግሞ ሶስት ሰው።
እዚህ ጋር ሶስት ሰው።
Oh my God፣ ከፊት ደግሞ ሁለት ሰው። አንተ ሲያምር እንዴት ነው guys? እስቲ comment ላይ ያሳውቁን። በባንክ ብሏል። በባንክ እኔ ትመክራለህ ግን በባንክ?
አዎ።
አዎ።
ማለት ግን 20 ምናምን percent ማለት ለመናገር ብዙ።
2.5 ሚሊዮን ስንት ዶላር ነው አሁን በዚህ ዘመን? በእናትህ ባንክ ስንት ነው በእናትህ? Wow፣ አንተ 20 ምናምን ሺህ ብር፣ አንተ 20 ምናምን ሺህ ዶላር ነው የመቶ ሰባ ምናምን ሺህ። አንተ እዚህ ሀገር መኪና ውድ ነው። 20 ምናምን ሺህ ዶላር አንተ አዲስ።
ያበደ መኪና ትገዛለህ።
Oh my guys፣ ያው ለመጀመሪያ ጊዜ የ used መኪኖች ዋጋ እየሰማው ነው። ካሜራማችን እየገባ ነው። ከላይ ይከፈታል እንዴ? እንዴ አንተ ግን በጣም አሪፍ የ family መኪና ነው ግን እግዚአብሔር። እሺ አሁን ደግሞ ይኸውላችሁ ከ business ከ YouTube ወጥተን እርስ በርስ እናውራ እስቲ። እንዴት ነው ይሄ ነገር? ኧረ ቁልፍም አለው። እሺ guys፣ አሁን እስቲ የጃኒ YouTube ተከታታዮች እንዴት ነው፣ በባንክ ግዙ ትላላችሁ ይህ መኪና ወይስ ይቅርባችሁ መኪና፣ ወይስ ደግሞ ምን መኪና suggest ታደርጉናላችሁ? ምክንያቱም ቤት ውስጥ እንዳልኳችሁ ሰባት ነን፣ ቁጭ እኛን የሚይዘን ማለት ነው። Wow፣ በጣም አሪፍ። እና እስቲ እንዴት ነው guys ትመክሩኛላችሁ? ይሄን ከገዛውማ እዚሁ ሊያስቀሩኝ ነው እነኚህ ልጆች። አዋ እንዴ። ለማንኛውም guys እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። እንዳያችሁት ብዙ አይነት የተገለገሉ መኪናዎች አዲስ አበባ ውስጥ ጠያየቅን። ብዙዎቹ ትንሽ high ናቸው፣ መካከለኛ ናቸው። ግን በጣም በጣም ለምንድን ነው ግን መኪና ኢትዮጵያ ውስጥ ውድ ነው? አንተ ቀረጥ፣ my God፣ አንተ በጣም ውድ ነው። ግን እውነት ምንድን ነው ልላችሁ የፈለግኩት guys፣ like አሁን እኔ ግራ የሚያጋባኝ አሜሪካ ውስጥ ርካሽ ናቸው መኪናዎቹ በዚህ ዋጋ በዚህ ብር ስታየው፣ ኢትዮጵያ ሲመጣ ደግሞ እንዳልክኝ ቀረጥ ሶስት እጥፍ ሁለት እጥፍ ከሆነ ደግሞ ለኢትዮጵያ ሕዝብ ደግሞ ጭራሽ ይወደዳል ማለት ነው። ለማንኛውም guys የዛሬ ቪዲዮ ይመስል ነበር። እንግዛ ወይስ አንግዛ? አድራሻ የት ነው ያለው?
አድራሻቸው መስቀል ፍላወር።
መስቀል ፍላወር ዮካ ካርስ ካላችሁ መስቀል ፍላወር map ላይ ይመጣላችኋል። የዛሬ ቪዲዮ ይመስል ነበር። ይገዛ ወይስ አይገዛ? ይሄ ቀልዴን አይደለም፣ የምሬ ነው።